መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ ህመም ጸንቶብህ ክፉኛ።
ጀነት ላይ የተሻለውን ደረጃ ለማግኘት የቱን ያህል ጥረት እናደርጋለን? ስንቶቻችንን የምንለፋው የሚለው ነው ጥያቄው። መልስ የሚያስፈልገው ተግባራዊ መልስ ማለት ነው። እና የህይወት ምስጢሩ ለምን እንደተኸለቀ ጭምር ሲጠፋው ድንብርብሩ ይወጣል። ልክ ራሱን እንደ እንስሳ ያስባል። እንስሳ እዚህ ህይወት ላይ ከግጦሽ በስተቀር ሌላ ዓላማ እንዳለው አያውቅም። የለውም። ለሱ የተፈጠረው ይሆን አይደል? ግጦሽ፣ ይሄ ክልክል ነው፣ ይሄ እኔ ክልል ነው፣ ይሄ የሚል የለም። መሬት ላይ በቅሎ ያየውን ሁሉ አፈፍ ነው፣ አፉ ነው የሚያስገባው አይደል? ኩፋርን ሲገልጽ አላህ ኡላኢከ ከልአንዓም ይላቸው፣ እንደ እንስሳ ናቸው። የተመሳሰሉት በምንድን ነው? ኸላስ ስለ መኖ ብቻ ስለሚያስቡ። ዘርሁም የእኩሉ ወየተመተዑ ወዩልሂሂሙ ልአመል ፈሰውፈ ያዕለሙን። ተዋቸው፣ ይብሉ፣ ይጠጡ፣ ይጣቀሙ። ምኞት ደግሞ ያዘናጋቸው። በምኞት ፈረስ ስለሚሮጡ ስኬት ይመስላቸዋል። ለመሆኑ የምኞት ሰነፍ አለ አለ? ነው የምንመኘው፣ ግን ለዛ ነገር የሚያስፈልገውን አንሰራ። ከሞት ጋር ተያይዞ አንዳንድ ነገሮችን እናንሳ ካል ጥያቄዎች እየጠየቀ ነበር ወንድሜ እኔ ከመምጣቴ በፊት። እስቲ እኔም ደግሞ ልጠይቃችሁ፣ ዘመድ ሙቶባችሁ ለመሸኘት ከመሄድ ውጭ ቀብር ዚያራ ብላችሁ ሂዳችሁ የምታውቃላችሁ? ሄዳችኋል? ዚያራ በሌለበት ሰዓት ላይ ሂድ እዛ ቦታ ነቢይ ናቸው የመከሩት። ጠንካራ ጉልበተኛ ከሆንክ ብዙ ጉልበተኞች እዚህ ከርሰ ምስር ገብተዋል። ሀብታም ከሆንክ ሀብታሞች እዛ አሉ። ባለስልጣን ከሆንክ ሹማምንቶች፣ ንጉሶች እዛ አሉ። ዓለም ሲያንቀጠቅጡ የነበሩ ሁሉ ከኔ ቢጤው ሰው የተለየ እድሜ ሳይሰጣቸው ሄደዋል። ደካማ ከሆንክም ደካሞችም እዛ አሉ። በሽተኛ ከሆንክም በሽታ ነው ሁሉንም እዛ ያደረሰው። ያ እንግዲህ አንተነትህን እንድታስበው ያግዝሃል። የእኔ ቤት ይሄ ነው ትላለህ። እዚህ የሰራኸው ህንፃ፣ እዚህ ያቋቋምከው ፋብሪካ፣ እዚህ የገነባኸው ማንነት፣ ያፈራኸው ዝና አይደለም። ሁሉም ሰርቲፊኬቶች እዚህ ይቀራሉ አሉ።